ሰላም ቤተሰቦች፣ የጂኤምሲ ኢዲዩ ነው። በጂኤምሲ ኢዲዩ ላይ እንግዲህ በየዕለቱ መረጃዎችን እንደዚሁም ደግሞ ከትምህርት ጋር ተያያዥነት ያላቸውን ነገሮች እየለቀቅን እንገኛለን። እንግዲህ ከሰሞኑ መረጃ ጋር ተያይዞ ከ remedial ውጤት መለቀቅ ጋር ተያይዞ ብዙ ተማሪዎች ቅሬታ እንዳለባቸው እየተናገሩ ይገኛሉ። እንደዚሁም ቀደም ሲል በሰራነው ቪዲዮ ላይ ቅሬታ አለብን፣ እንዴት ነው ቅሬታችንን ማቅረብ የምንችለው የሚሉ comment ኦችን እየተመለከትን እንገኛለን። እንግዲህ ከዚህ comment ጋር በተያያዘ እንግዲህ ይህን ቪዲዮ አዘጋጅተናል። እንዴት ነው ለትምህርት ሚኒስቴር በተለይ ከ remedial ውጤት መለቀቅ ጋር እንደዚሁም ውጤት ቅሬታ ያለባቸው ተማሪዎች እንደዚሁም ለትንሽ ነጥቦች የወደቁ ተማሪዎች እንዴት አድርገው ማመልከት ይችላሉ? ትምህርት ሚኒስቴርስ እንዴት ነው ጉዳያቸውን መመልከት የሚችለው የሚለውን ቪዲዮ እንግዲህ በዕለቱ ሰርተንላችኋል። እንግዲህ በሰራነው ቪዲዮ ላይ፣ ማለትም ዛሬ በምንመለከተው ቪዲዮ ላይ እንዴት አድርገን ለትምህርት ሚኒስቴር ቅሬታዎችን ማቅረብ እንችላለን የሚሉትን ሶስት ወይም አራት የተለያዩ መንገዶች በዝርዝር እንመለከታለን። እንዴት አድርጋችሁ ማቅረብ አለባችሁ፣ ስታቀርቡ እንዴት ነው ቅሬታችሁን ማቅረብ ያለባችሁ፣ ምን ምን ነገሮች ማሟላት አለባችሁ የሚሉትን ነገሮች ነው አሁን እንግዲህ የምንመለከተው። ለጂኤምሲ አዲስ የሆናችሁ ቤተሰቦች ካላችሁ subscribe ማድረግ አትርሱ። ምክንያቱም ወደፊት የምንለቃቸው ቪዲዮዎች ይደርሳችኋል። ከትምህርት ተያያዥ እንደዚሁም ከመረጃ ጋር የተያያዙ መረጃዎች ለእናንተ እንዲደርሱ እንደዚሁም ቪዲዮን like ማድረግ አትርሱ እያለን አለፍን ወደ ዝግጅታችን። እንግዲህ የመጀመሪያው መንገድና ለትምህርት ሚኒስቴር በቀላሉ ቅሬታችንን ማቅረብ የምንችልበት መንገድ የመጀመሪያው የትምህርት ሚኒስቴር አሁን ከ remedial ውጤት ጋር ተያይዞ አዲስ ይፋ ያደረገው portal ጋር በመሄድ ቅሬታ የማቅረቢያ ቦታውን በመጠቀም ቅሬታ ማቅረብ እንደሚቻል አሁን የወጡት መረጃዎች ያመለክታሉ። እንግዲህ የ remedial ውጤትን ለመመልከት የተጠቀምንበት portal አለ፣ ወይም ደግሞ የተመለከትንበት የውጤት ድህረ ገጽ አለ። እዛ ላይ በመሄድ objective በሚለው አማራጭ ላይ በመጓዝ ቅሬታችንን በቀጥታ ለትምህርት ሚኒስቴር በኦንላይን የምናቀርብበት መንገድ የመጀመሪያው መንገድ ነው። በአሁኑ ሰዓት ይሄኛውን submit ለማድረግ እንደዚሁም process ለማድረግ እንግዲህ active እንዳልተደረገ መረጃዎች ይጠቁማሉ። ስለዚህ ይሄኛውን መንገድ አሁን ለመጠቀም ባንችል እንኳን ሌሎች ሁለተኛና ሶስተኛ መንገዶችን መጠቀም እንችላለን። ሁለተኛው መንገድ ምንድን ነው ብለን ከተመለከትን በአካል ቅሬታን ማቅረብ እንችላለን። በተለይ አዲስ አበባና እንደዚሁም አዳማ ዙሪያ ያላችሁ የ remedial ፈተናችሁን ስትከታተሉ፣ ማለት ትምህርታችሁን ስትከታተሉ ፈተናም ተፈትናችሁ ቅሬታ አለብን የምትሉ በአካል የትምህርት ሚኒስቴር ቢሮ ዋና ጽሕፈት ቤት በመጓዝ፣ አራዳ ክፍለ ከተማ የሚገኘው ማለት ነው፣ እዛ በመሄድ ቅሬታችሁን ማቅረብ እንደምትችሉ ሁለተኛው መንገድ እንግዲህ ትምህርት ሚኒስቴር እንዳሳወቀው ለመመልከት ችለናል። ሁለተኛው መንገድ መጠቀም ባንችል እንኳን ወደ ሶስተኛው መንገድ እናልፋለን። ሶስተኛው መንገድ ምንድን ነው? በቴሌፎን ወይም በኢሜይል ቅሬታን ማቅረብ ነው። ይህኛው እንግዲህ ቀነ ገደብ ሊኖረው ስለሚችል መፍጠን ያስፈልጋል። በተለይም አንዳንድ ትምህርት ሚኒስቴር ያስቀመጣቸው የስልክ መስመሮች አሉ፣ እንደዚሁም የኢሜይል አድራሻዎች አሉ። እነዚህን ሁለት አማራጮች በመጠቀም አንድ የትምህርት ሚኒስቴርን የስልክ መስመር በመጠቀም፣ ሁለተኛው ደግሞ የትምህርት ሚኒስቴርን ኢሜይል አድራሻ በመጠቀም፣ እሱም የትኛው ኢሜይል አድራሻ ነው? እንግዲህ info.more ብሎ የሚጀምረው የኢትዮጵያ ትምህርት ሚኒስቴር የ official የሆነ email address ኡ፣ እሱን በመጠቀም እዛ ሄዶ ማመልከት ወይም ደግሞ በኢሜይል የማመልከቻ ወይም በቴሌፎን ማመልከቻ መንገዶች እንዳሉ እንግዲህ ሶስት መንገዶችን ለማግኘት ችለናል። በእነዚህ መንገዶች እንግዲህ ቅሬታችሁን ማቅረብ እንደምትችሉና መሞከር እንደምትችሉ መግለጽ እንችላለን። ከዚህ ጋር ተይዞ መታወቅ ያለባቸው ነጥቦች ምን ምንድን ናቸው? ቅሬታችሁን ስታመለክቱ እነዚህ ነገሮች መርሳት የለባችሁም። አንደኛ የቅሬታ ማቅረቢያ የመጨረሻ ቀኑን መመልከት ያስፈልጋል። በተለይ ትምህርት ሚኒስቴር የ12ኛ ክፍል ውጤት ጋር ተያይዞ ከፍተኛ ስራ ውስጥ ስለሚሆን ከዚህ በኋላ በሚገኙት ቀናቶች ይህ ወቅት ሳይቀዘቅዝ፣ ማለትም የ remedial ውጤት ይፋ ከተደረገበት ጊዜ አንስቶ ጥረት ማድረግ መቻል አለባችሁ። ቅሬታችሁን ለማቅረብ እንቅስቃሴ መጀመር መቻል አለባችሁ። ከላይ ባስቀመጥናቸው ሶስት መንገዶች፣ አንደኛው በቴሌፎን ወይም በኢሜይል፣ ሁለተኛው በአካል በመቅረብ እንግዲህ አራዳ ክፍለ ከተማ በመቅረብ፣ እንደዚሁም ውጤትን በተመለከተ ትምህርት ሚኒስቴር ድህረ ገጹን ባመቻቸ ጊዜ በ portal ላይ ቅሬታችሁን ማቅረብ እንደምትችሉ መታወቅ አለበት። ሌላኛው ጠቃሚ ማስታወሻ መታወቅ ያለበት ትክክለኛ ማስረጃ መያዛችሁን እርግጠኛ መሆን አለባችሁ። አንዳንድ ተማሪዎች እርግጠኛ ያልሆኑበትን ዝም ብለው ቅሬታ የሚሉ ተማሪዎች አሉ። እንደዚህ አይነት ተማሪዎችን እንግዲህ ትምህርት ሚኒስቴር ከማጉላላት በዘለለ የሚያመጣው ለውጥ ስለሌለ ትክክለኛው ማስረጃና ቅሬታ የምናቀርብበት መንገድ የተጠናከረ መሆን መቻል እንዳለበት እንግዲህ ትምህርት ሚኒስቴር በተለያየ ጊዜ የሚያወጣቸው መረጃዎች ያመላክታሉ። ሶስተኛው የትምህርት ሚኒስቴር ይፋዊ መረጃዎች። በአብዛኛው ጊዜ የትምህርት ሚኒስቴር እንደ ቴሌግራም ቻናሎች፣ ፌስቡክ ገጾች፣ ይፋዊ ድረ ገጾች ባሉ መገናኛ ብዙኃን የቅሬታ ማቅረቢያ መንገዶችን ወይም በተለያዩ የድረገጽ portal ኦች ላይ ቀነ ገደቦችን አስቀምጦ እንግዲህ ያሳውቃል። ይህንን እነዚህ መረጃዎችን በመጠቀም እንግዲህ የራስን ቅሬታ ማቅረብ እንደሚቻል ለመመልከት እንችላለን። ቻናላችንን subscribe ማድረግ እንዳትረሱ። እነዚህ ሶስት መንገዶች ተጠቅማችሁ ቅሬታችሁን ማቅረብ ትችላላችሁ።